በኢትዮጵያ እግር ኳስ ክለቦች ለፋይናንስ ቀውስ የሚዳረጉት ያሉትን መልካም አጋጣሚዎች ባለመጠቀም እንደሆነ ይገለጻል። ከፍተኛ ተመልካች እንዳለው የሚነገረው የኢትዮጵያ ፕሪሚየር ሊግ ወደ ገንዘብ ለመቀየር አሁን ላይ የስትራቴጂ መንደፊያ ጊዜም ሊሆን ይገባል ነው የተባለው። ሀብታሙ ካሴ የኢትዮጵያ ፕሪሚየር ሊግን የገንዘብ ሁኔታ እንዲህ ተመልክቶታል።
ከ2 ዓመት በፊት Finance of Football በአፍሪካ ሀገራት ውስጥ በሚንቀሳቀሱ ክለቦች ላይ በሰራው ጥናት 100 የአፍሪካ ክለቦችን የሀብት መጠን ተመርኩዞ ደረጃ አውጥቶ ነበር። የግብፁ አልአህሊ ከአፍሪካ አንደኛ ሲሆን የኢትዮጵያው ቅዱስ ጊዮርጊስ 2.1 ቢሊዮን የአሜሪካን ዶላር ሀብት አለው በሚል ከአፍሪካ 67ኛ ደረጃ ላይ ተቀምጧል ይላል ጽሁፉ። እናም ቅዱስ ጊዮርጊስ ኢትዮጵያ ውስጥ ካሉ ክለቦች ራሳቸውን ችለው መቆማቸው ከሚገለጹት ውስጥ አንዱ ነው። ክለቡ ከአባሎቹ፣ ከግለሰቦችና ድርጅቶች ችሮታ፣ ከውድድሮች ገቢ፣ sponsorship፣ ፌስቲቫሎችና ልዩ ልዩ የገቢ ምንጮች ገቢን ይሰበስባል። ቅዱስ ጊዮርጊስ ስፖርት ማህበር ከዓመት በፊት ባዘጋጀው የስፖርታዊ ጨዋነት መድረክ ላይ እንደገለጸው በ2010 ዓ.ም. በጀት ዓመት ብቻ 49.7 ሚሊዮን ብር ገቢ አግኝቷል። ወጪው ደግሞ በዚያው ልክ ነው። ልክ እንደ ቅዱስ ጊዮርጊስ ሁሉ ሌሎችም አመርቂ ስራ ቢሰሩ ከፍተኛ ገቢ ማግኘት ይችላሉ የሚል ሀሳብም ይሰነዝራል። እግር ኳስ በዓለማችን እጅግ በጣም ከሚወደዱባት ሀገር አንዷ የሆነች ኢትዮጵያ በሀገሪቱ ያሉት አብዛኞቹ ክለቦች የመንግስትን ካዝና የሚጠባበቁ ናቸው። መንግስት መደጎም ካቆመ የወር ደመወዝ እንኳን መክፈል እንደማይችሉም ይነገራል። ለምሳሌ ባለፈው ዓመት መንግስት ለስፖርት ወደ 2 ቢሊዮን ብር አካባቢ ወጪ አድርጓል። ይህ ገንዘብ ከመንግስት ካዝና ባይወጣ ኖሮ አብዛኞቹ ክለቦች ህልውናቸው ጥያቄ ውስጥ ነበር። ለዓመታት ለምን እግር ኳሳችን ገንዘብን መስራት አልቻለም ተብሎ ሲተች ብዙውን ጊዜ የሚነሳው በ1952 የወጣ የኢትዮጵያ ንግድ አንቀጽ 25 ስር በግልጽ ማህበራት የንግድ ስራ ላይ መሳተፍ እንደማይችሉና ተሳትፈው ከተገኙ እንዲፈርሱ ሊፈረድባቸው እንደሚችል ተደንግጎ መቆየቱ አሳሪ ነበር የሚሉም አሉ። የስፖርት ማህበራትና የኢትዮጵያ ህግጋት በሚል ጽሁፍ የጻፉት አቶ ሚሊዮን አለሙ ስፖርትን በንግድ መልክ መስራት የሚያስችል በቂ የህግ ማዕቀፍ አሁንም ድረስ ባለመኖሩ እግር ኳሱ ገንዘብ መስራት እንደተሳነ ይገልጻሉ። እግር ኳሳችን ግን ገንዘብን መሆን የሚችልባቸው በርካታ መልካም እድሎች አሉት። ሊጉ ከፍተኛ ተመልካች አለው። ለምሳሌ በፕሪምየር ሊጉ የሚሳተፉት 16ቱም ክለቦች ከአፍ እስከ ገደፉ ስታዲየምን የሚሞላ ተመልካች አላቸው። በ2012 የመጀመሪያ ዙር ብቻ ወደ 2 ሚሊዮን የሚጠጋ ተመልካች ሊጉን ታድሟል። እነዚህ ተመልካቾች በዝቅተኛ ክፍያ እንኳን ቢገቡ ሊጉ ከተመልካቾች ብቻ በአጠቃላይ ከ120 ሚሊዮን ብር በላይ ገንዘብ መስራት ይችላል። የደጋፊ ሀብታም ክለቦች ውስጥ አንዱ የሆነው ኢትዮጵያ ቡና በመጀመሪያው ዙር ከ5.5 ሚሊዮን ብር በላይ ከተመልካች ገቢ ማግኘቱን ይገልጻል። ግን ደግሞ የተለያዩ ስልቶችን በመንደፍ ገቢያቸውን ከመጨመር አንጻር ክለቦቻችን ረጅም ርቀትን መጓዝ አልቻሉም። አሁን አሁን ደግሞ የማሊያ ላይ ስፖንሰሮች ከፍተኛ ገቢ ማግኛ ሆነዋል። የቴሌቪዥን ስርጭት ዓለም ላይ የስፖርት ሁነኛ ገቢ ማስገኛ ቢሆንም የእኛ ሀገር ሊግ ግን ለዚህ ክብር አልበቃም። በዓለም ላይ ሀገራት ለጠቅላላ ምርታቸው እድገት ስፖርቱ ትልቅ ሚና ይጫወትላቸዋል። እኛ ሀገር ግን በተቃራኒው እየተጓዘ ነው።
ኢንስትራክተር አብርሃም መብራቱና አሰልጣኝ አምሳሉ ፋንታውን ለፕሪሚየር ሊግ አሰልጣኞች በሴቶች እግር ኳስ ላይ ለተሰማሩ አሰልጣኞች ስልጠና ለመስጠት መዘጋጀታቸውን ሶከር ኢትዮጵያ ዘገበ። በስልጠናው ከነገ ጀምሮ በኢንስትራክተሩ እንደሚሰጥና የስልጠናው ጭብጥም አሰልጣኞች ማሻሻል ባለባቸው እግር ኳሳዊ ጉዳዮች ላይ እንደሚያተኩር ዘገባው ጠቁሟል። ስልጠናው ከ10 ቀናት በኋላ ደግሞ በአሰልጣኝ አምሳሉ ፋንታውን እንዲሰጥ ፕሮግራም መያዙን ሶከር ኢትዮጵያ ዘግቧል። ወደ ውጭ ዜና እናልፋለን።